ሰላም ሰላም፣ እንዴት ናችሁ? የምንቴ ቲዩብ ተከታታዮች ሰላማችሁ ይብዛል።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? የምንቴ ቲዩብ ተከታታዮች ሰላም ናችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። አለን አለን።
አለ። ያው እንግዲህ አሁን በቋሚነት አሪፍ አሪፍ ቪዲዮዎችን መስራት ጀምረናል ለእናንተ። በቪዲዮዎቻችን መሀልም ጥያቄ እንጠይቃለን። ከዚህ ቀደም ከሰራናቸው ቪዲዮዎች ውስጥ ነው ጥያቄ የምንጠይቀው። የመለሰ ሰው ሶስት ሰው ሽልማት አለው ማለት ነው።
በቅድሚያ የመለሰ ሶስት ሰው ማለት ነው።
ቅድሚያ የመለሰ ስለዚህ ለዛሬ እንደ መወያያ ርዕስ ወይም ደግሞ
በመጀመሪያ ስቱዲዮያችን እንዴት አያችሁት? ያው ፏ አድርገነዋል ምናምን ነገር።
ፏ አድርገናል። ያው ቪዲዮ ላይም ያዩታል።
ስናሳምር ነበር ስቱዲዮያችንን ለእናንተ ክብር በመጨነቅ ማለት ነው።
ተመልካች የሚያየው ነገር የተሻለና አሪፍ ነገር እንዲሆን በመመኘት ነው። ደስ እንዲላችሁ እንፈልጋለን። የምታዩት ነገር፣ የምናስተላልፋቸው ነገሮች ለእናንተ የሚጠቅሙ የምትዝናኑበት ነገር ቢሆን ብለን አስበን
የምትማሩበት እንዲሁም ማለት ነው።
እና እስኪ ዛሬ ርዕሳችን ያው በውድ ባለቤቴ ምርጫ ነው የሆነው እና
Thank you.
እሷ ነች
እድሉን ለእኔ ስለሰጠኝ።
በዚህ ርዕስ እንወያይ ብላ ለብዙዎች ይጠቅማል ብንወያይበትም አሪፍ ነው ብዬ አሰብኩኝ። ከዛ እስኪ ርዕሱ ምንድን ነው?
ዛሬ እንግዲህ ርዕሳችን የሚሆነው በትዳር ላይ የሶስተኛ ሰው ጣልቃ ገብነት ወይም ደግሞ የቤተሰብ ጣልቃ ገብነት በሚል ነው። እስቲ ምን ትላለህ ውድ ባሌ?
እኔ እንደምለው ያው ሶስተኛ ሰው በትዳር መሀል ሲገባ ወይም ደግሞ ሌላ አካል መንገዱ ነው የሚወስነው ብዬ አስባለሁ። የሚገቡበት
ብዛት እኛ ሀገር ቤተሰብ ናቸው። እናት፣ አባት፣ እንደዚህ እህት፣ ወንድም ቅርብ የሆኑ ቤተሰቦች ናቸው እኛ ሀገር የተለመደው። አልፎ አልፎም ደግሞ ጓደኛ።
በተጨማሪ ደግሞ ምንድን ነው ስልሽ የሚገቡበት መንገድ ይለያያል። አንዳንድ ሰው ችግርን ለመፍታት ብቻ ሳይሆን ችግርን አባብሶ ህይወታችሁ ሌላ ነገር ውስጥ ገብቶ ወይም ደግሞ በአንድ ሰው ወገንተኝነት በማዳላት የባሰ ነገሩ እንዲብስና በዛ በሁለታችን አሁን ለምሳሌ እንደ ሁለታችን አድርገን ብንነግራችሁ በሁለታችን መሀል አንድ ሰው ቢገባ ያ ሰው ለአንቺ የሚያደላ ከሆነ እኔ ለዛ ሰው ያለኝ ነገር ልክ አይሆንም፣ የበለጠ ነገሮችን ያብሰዋል ምናምን ነገር። ስለዚህ ችግሩን ወደ መፍታት ሳይሆን የባሰ ችግር ወደ መፍጠሩ ይሄዳል ብዬ አምናለሁ። አንቺስ?
አዎ፣ ብዛት እኛ ሀገር የተለመደው እንግዲህ ቤተሰብ በተለይም ደግሞ እናቶች እናቶች ወይ ወንድ ልጃቸውን ወይ ደግሞ ሴት ልጃቸውን ደግፎ ትዳር ሊበጠብጡ ይችላሉ።
አዎ።
ምናልባት በእነሱ አካባቢ በእነሱ አስተሳሰብ ልክ ሊሆን ይችላሉ። ግን ደግሞ እነሱ ትዳራቸውን በመሩበት style በዚህ ዘመን የምንኖር ባለትዳሮች ልንመራ አንችልም።
እውነት።
ገብቶሃል? ለምሳሌ ባሎች አንዳንዴ ኩሽና ገብተው ለሚስቶች surprise ለማድረግ ምናምን ምግብ ሊሰሩ ይችላሉ። የዛኔ እናት ብታይ መስቲ እንኳን እንደዚህ አታደርግም ብዬ አስባለሁ። ብታይ ያንተን የበታችነት ኩሽና ገብተህ ሽንኩርት መክተፍን ምናምን ላትወደው ትችላለች። እንዴት ትላለች ማለት ነው። የበታች የሆንክ አይነት ስሜት ሊሰማት ትችላለች እሷ።
በሀገራችንም እንደዛው በኖርንበት ማህበረሰብም ባለውም የኢትዮጵያ በሀገራችን ባለው በህብረተሰቡ ያለው አስተሳሰብ ምንድን ነው? ሴት ልጅ ወደ ጓዳ፣ ሴት ልጅ ወደ ኩሽና፣ ሴት ልጅ ወደ ማጀት፣ ወንድ ልጅ ደግሞ የውጩ ነገር cover ያደርግ የሚባል ነገር ሲታሰብና ሲኖርበት የነበረ ነገር ስለሆነ በዛ ምክንያት ይመስለኛል እንደዚህ አይነት አስተሳሰብ ያለው። እና ወንድ ልጅ ኩሽና ሲገባ ውርደት ነው፣ ወንድነቱን ያጣ፣ ክብሩ የተወሰደበት፣ በተጨማሪም ቤተሰቡን እንዲሁም ደግሞ አንተ ወንድ አይደለ እንዴ ሊታወቃል፣ አንተ ወንድ አይደለ እንዴ ኩሽና ምን ያርመጠምጣል ምናምን። ልጆች ሆነንም በምናይበት እንትን ላይ ወደ ገጠሩም ስንሄድ ወደ ክፍለ ሀገርም ስንሄድ ምንድነው ኩሽና የሚያርመጠምጥ ምናምን ነገር ተብሎ ወንድ ልጅ ይሰደባል። እና ከኩሽና ከማድ ቤት ከጓዳ የማራቁ ነገር ስላለ በቤተሰብ ዘንድ ይሄ ነገር ጭንቅላታቸው ላይ እየተፈጠረ create እየተደረገ ይሄዳል። ወንዱም ከስንት አንዱ ነው በዚህ ነገር አምኖ ሚስቱንም እናቱንም ሁሉንም እየረዳ ያለው የተወሰነ ወንድ ነው ነው የምለው።
እውነት ነው። አሁን ለምሳሌ እኔ አባቴ እንኳን ሊሰራ የተሰራ አቅርቧል አይበላም። ከሌለን ወይ mother ከሌለች ትቶ ነው እንጂ የሚወጣው የተሰራ እንኳን አቅርቦ አይበላም። ገብቶሃል? ከውጪ ያለውን ሰርቶ ገንዘብ ማምጣቱ ላይ ነው እንጂ ቤት የሆነች ነገር አብስሎ እንኳን አይበላም። ካለው ገንዘብ ውጪ ይበላል እንጂ ቤት ውስጥ አያበስልም፣ አይበላም። ልብሱን even ልብሱን አጥፎ አያውቅም። አያጥፍም፣ አይተኩስም። ገብቶሃል? ግን ይሄ ድክመት ይመስለኛል።
እንዴ ትልቅ ያው በማህበረሰባችን ነው አሁን ይሄ ነገር እንዲቀየር የምንፈልገው። የመጀመሪያው ወንዶች ሚስቶቻችሁን አግዙ፣ እርዱ።
አዎ።
ይሄ የወንድነት ወይም ደግሞ የጀግንነት ወንዳ ወንድነት መገለጫ አይደለም። የወንድነት መገለጫ እኔ በራሴ የምለው ቤተሰብን በአግባቡ ማስተዳደር፣ መልካም ስነ ምግባር መኖር፣ ሚስትን መንከባከብ፣ ቤትህን ማክበር እና ይህንን ነው እኔ በራሴ የማስበው።
ማክበር።
በተጨማሪ ሶስተኛ ወገን በትዳር ውስጥ በፍቅር ግንኙነት ውስጥ አያስፈልግም። ምናልባት ሁለት ባለትዳሮች ግጭት ገጥሟቸው ወይም ደግሞ ሁለት ፍቅረኛሞች ግጭት ገጥሟቸው ያንን ችግር አማክሮ አስታርቆ ነገሩን ለመፍታት ካልሆነ በቀር ነገር የሚያባብስ ሰው አያስፈልግም ብዬ አስባለሁ። እኔ ውስን እናድርገውና ሶስተኛ ወገን ያስፈልጋል አያስፈልግም? ባንቺ አመለካከት።
በእኔ አመለካከት አያስፈልግም። ለምሳሌ እኔ እናንተ አሁን ብዙ ጊዜ ተጣልተን እናውቃለን፣ ግን ማንም አስታርቆን አያውቅም። ገብቶሃል?
አዎ።
ያው እኔ ትንሽ አኩራፊ ነኝ፣ ያኮርፋለሁ። ስጨርስ ባሌ ያባብለኛል ማለት ነው። እና ማንም አስታርቆን አያውቅም እስካሁን ድረስ። Maybe ከቤተሰብ ጋር ስለማንኖር ርቀን ስለምንኖር ሊሆን ይችላል፣ አላውቅም። ግን እስካሁን ማንም አስታርቆን አያውቅም። እዛ ባለን ጊዜም ማንም አስታርቆን አያውቅም።
አዎ፣ ኢትዮጵያ እያለን almost ወደ አሁን 13ኛ ዓመታችንን እያዝን ነው አብረን እና አንድም ቀን ሰው አስታርቆን አያውቅም። አንድም ቀን ደግሞ የከፋ ጥልም ተጣልተን አናውቅም። እንደዚህ ትልቅ ደረጃ የደረሰ ጥል ተጣልተን አናውቅም። ምናልባት ዛሬ ከተጣላው ጠዋት በቃ ለምኜ አናግራለሁ።
ግጭቶች ይኖራሉ፣ ያው ግጭት አይኖርም ማለት አይደለም።
ግጭት ይኖራል፣ ግን ሰው አስታርቆን አያውቅም። ደግሞ ግን እኔ በራሴ ሳስብ ሰው አይኖር አይደለም። አሁን እንደኛ ችግሮቻቸውን ተነጋግረው ወይም ደግሞ ሚስት ስታኮርፍ ባል ሄዶ አባብሎ ችግር የለውም ሚስቴ ነች ምናምን ብሎ ነገሮችን የመፍታት አቅሙ በሁሉም ወንዶች ዘንድ አለ ብዬ አላስብም። ስለዚህ ሶስተኛ ሰው መኖሩ ይጠቅማል ብዬ አስባለሁ።
ለማስታረቅ።
ለማስታረቅ፣ እርቅ ለመፍጠር፣ ነገሮቹን በሁለቱም side ሰምቶ ሚዛናዊ የሆነ ውሳኔ ለመስጠት ሶስተኛ ሰው ቢገባ አግባብ ነው ብዬ ነው የማስበው።
ግን ደግሞ በ life ላይ ጥልቅ ብሎ ስላንተ ማወቅ አለበት ብዬ አላስብም። ገብቶሃል? ለምሳሌ በቅርቡ የገጠመን ነገር ነበር። እኛ ያው እሱ አልፏል። አሁን እሱን ማንሳት አያስፈልግም። ግን ጥልቅ ብሎ everything ነገር ያ ሶስተኛ ሰው ማወቅ አለበት ማለት አይደለም። Even ቤተሰብም ቢሆን ማለት ነው። ለምሳሌ እኔ እናንተ የምናወራቸውን life ኣችንን ሊያውቁ ይችላሉ።
አዎ።
ግን ደግሞ ጥልቅ ብለው ማወቅ የለባቸው። Even ቤተሰብም ቢሆን ማለት ነው። አይደለም ሶስተኛ ሰው ጓደኛ ያው አለ፣ የተለያየ ጓደኛ አለ።
አዎ በዚህ
በጣም ቆንጆ ምርጥ የሆኑ ጓደኞች አሉ። እንደዛውም ደግሞ የበግ ለምድ ለብሰው የሚመጡ ተኩላ ጓደኛዎች ይኖራሉ።
አዎ አለ።
እና ተጠንቀቁ ለማለት ነው።
በህይወታችንም አጋጥሞ ስለነበረ።
እንደኛ ባለትዳሮች ፍቅረኛሞች እሱ ጓደኛዬ ነው ብላችሁ ሁሉ ነገራችሁን አውጥታችሁ ለዛ ሰው መንገር የለባችሁ። ገብቷችኋል? ለአንተ ጓደኛ ለአንተ የሚጠቅም መስሎ ግን ደግሞ ትዳርን ቤት የሚበጠብጥ ብዙ ሰው አለ።
በጣም።
ስለዚህ ከዚህ አይነት የበግ ለምድ ለብሰው ከሚመጡት ተኩላዎች ፈጣሪ ይጠብቃችሁ ነው የምንለው።
እውነት እውነት ነው። ያው ብዙ ማለት ይቻላል፣ ብዙ ማለት ይቻላል። በአጠቃላይ ግን ለሁሉም በሚጠቅመው ምንድነው? በራሳችሁ በቤት ውስጥ የሚፈጠሩ ችግሮችን፣ በፍቅር መሃል የሚፈጠሩ ችግሮችን በራሳችሁ መፍታት የተሻለ ነው።
መፍትሄው ያው መነጋገር፣ በምንም ጉዳይ ላይ ቢሆን ማውራት፣ መነጋገር።
አዎ መነጋገር ነው በቃ።
Even ልጆች ሊመጡ ይችላሉ አይደል?
አዎ።
በፍቅር በትዳር መሃል ልጆች ይመጣሉ። በእኛ ጥል መሃል ደግሞ እነሱ እንዳይረበሹ ማውራት መነጋገር ትልቁ መፍትሄ ነው ብዬ አስባለሁ።
እውነት እውነት ነው። ሁሉም ነገር ልክ አለው። በህይወታችሁ ውስጥ ሰው ስታስገቡ፣ በህይወታችሁ ውስጥ ሰው ሲመጣ ምናምን ልክ አለው፣ ገደብ አለው።
የራሱ የሆነ ቦታ አለው። ስለዚህ ቦታውን ባያልፍ፣ ያ ሰው በእናንተ ህይወት ውስጥ ቦታውን ባያልፍ ጥሩ ነው ብለን እናምናለን። እኔ እንደ ራሴ አስባለሁ። ሁላችሁም የራሳችሁ፣ አንዳንድ ሰው dignity ይላል።
አስጠብቁ፣ ቀይ መስመራችሁን አስጠብቁ ነው እንግዲህ የምንለው።
Dignity የሚል ሰው ስለነበረ ማለት ነው።
Even ግን አንዳንዴ ማለት ነው የኢትዮጵያ ወንዶች ትንሽ ድክመት አላቸው ብዬ የማስበው ሚስታቸውን ከጓደኛቸው አያስበልጡም። ገብቶሃል? ሚስታቸው የሚያስቡት በቃ እንደ ቤት ውስጥ፣ አንዳንዴ እንደ ቤት ውስጥ ሰራተኛም ሊያስቡ ይችላሉ። ልጅ መውለድ፣ ልጅ መንከባከብ፣ እሱ ከስራ ደግሞ ሲመጣ ምግብ ማቅረብ፣ እንደዚህ አይነት ነገር ብቻ የሚመስላቸው ሰዎች አሉ፣ ትዳር ማለት ነው። ግን ከምንም ነገር በላይ አካል ነች ሚስት።
እውነት።
Even ቤተሰብን ትተህ የምትሄደው እሷን ወደህ ነው አይደል? ስለዚህ ከምንም ነገር ከጓደኛም በላይ እሷን ማስቀደም አለብን። ነገሮችን ለእሷ ማማከር አለብን፣ ለጓደኛ ከማማከር በፊት ማለት ነው።
ባልሽ እንዴት ነው?
ባሌ አንደኛ ነው፣ አይታማም። እና መጀመሪያ ሚስታችሁን ብታማክሩ ያለውን ነገር ማለት ነው።
እውነት።
በህይወት የሚገጥማችሁን ነገሮች፣ ይሄ ለወንዶች ነው፣ ለወንዶች ነው። አንተ ደግሞ ለሴቶች የምመክረው ካለ ትመክራለህ። እና ይሄ ለወንዶች ነው። መጀመሪያ ሚስታችሁን አስቀድሙ። አካል ነች፣ ሚስት ነች፣ ፍቅር ነች፣ የልጆች እናት ነች፣ ብዙ ነገር ነች። ስለዚህ እሷን መጀመሪያ ማስቀደም አለብን። ለምንም ነገር ቢሆን እሷን ማማከር መቻል አለብን መጀመሪያ። ብዙ ጊዜ ሳይ ወንዶች ጓደኞቻቸውን የሚያስቀድሙት እና የሚያማክሩት ምንም ነገር ቢሆን ማለት ነው።
እውነት። ብዛት እንደዛ ነው። እኔ ለሴቶች የምመክረው ነገር ያው ራስን መሆን ነው። ከምንም ነገር በላይ ራስን መሆን ነው። ራሳችሁን ሁኑ። በራሳችሁ confidence ይኖራችሁ። ማንም በእናንተ ህይወት ውስጥ ገብቶ የሚወስን መሆን የለበትም። የራሳችሁ ምርጫ የራሳችሁ ነው። ራሳችሁን ውደዱ። ራሳችሁን ስትወዱ ሌላ ሰው መውደድ ትችላላችሁ። በህይወታችሁ ውስጥ የምትመርጡት አካል የእናንተ ብቻ ነው። ማንም በእናንተ ህይወት ውስጥ ገብቶ መምረጥ፣ መወሰን፣ ማጥላላት፣ ሌላ ነገሮችን ትችት ማቅረብ አይችልም። የእናንተ ህይወት የእናንተ ምርጫ ነው። ስለዚህ በምርጫችሁ ኩሩ። ስትመርጡ ስትገቡ በህይወታችሁ ውስጥ ጥንቃቄ አድርጋችሁ ጊዜ ወስዳችሁ አይታችሁ ግቡ እላለሁ። ለዛሬ ከባለቤቴ ጋር ያዘጋጀንላችሁ ርዕስ ነበረ።
ይህን ይመስል ነበር። ዛሬ እንዴት ነው ውዶች? የ comment ስጡኝ። ቆንጆ ይሆኛል አይደል? ባሌ ቆንጆ ይሆንሻል ስላለኝ ነው።
ቆንጆ የኔ ቆንጆ ነች።
ባሌም ለነገሩ ቆንጆዬ ነው።
እናንተ ልጆች ተው እንዳለ። ያው ዛሬ ጥያቄያችን
የሚሆነው
ከዚህ በፊት በሰራነው ቪዲዮዎች ላይ ብዙ ጊዜ ተናግረናል። እኔና ባለቤቴ አንድ ላይ በጓደኝነት ምን ያህል ጊዜ አብረን ቆይተናል? በተደጋጋሚ ቪዲዮዎች ላይ ተናግረናል። በዚህ ቪዲዮ ላይም ተናግረናል።
Even ዛሬ ራሱ ተናግረናል።
ስለዚህ ይህንን ጥያቄ
እስከ መጨረሻ ያየው ሰው ያውቃል እና ከበፊት የበፊቶቹ ቪዲዮዎች ያየው ሰው ያውቃል ማለት ነው።
በደንብ ያውቃል።
ቅድሚያ ለመለሱ ሶስት ተመልካቾች
ሽልማት አለ። ሽልማቱ surprise ነው።
ሽልማት
ቀድሞ የመለሰ ሰው ይሸለማል። ለምንት ዩቲዩብ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንወዳችኋለን።
ቤተሰብ
ሰላማችሁ ብዝት ይሁን።
እናከብራችኋለን። ሰላማችሁ ይብዛ። ደህና ሁኑ።
ሰላም ሁኑልን።